ሰላም ወገኖቼ፣ እንዴት ናችሁ? እንዴት ከረማችሁ? ሁሉ ሰላም። እነዚህ የምታዩቸው እንግዲህ ብርሃነ ማዶት በጎ አድራጎት ድርጅት ነው። እንግዲህ ባለፈው ለገና ለመቄዶንያና ያሰባሰብነው ገንዘብ ነበር 5,000። እንግዲህ የአቅማችንን አድርገን እነሱም ባገኙት ወጪ አጠረቃቅመው ይሄንን እንግዲህ ነዳያንን አብልተዋል ማለት ነው። አሁንም የእናንተን ድጋፍ ይፈልጋሉና ወገኖቼ አብረን እንሁን። አብረን ከሆነን ብዙ ሰው እንረዳለን እና አሁንም አንድ አባት አሉ የሚረዱ ሰዎች። እንግዲህ እስካሁን contact ያደረገኝ ሰው የለምና ቪዲዮን የምለቀውን እያያችሁ እንግዲህ ቢቻል ቢቻል ለጥምቀት ቤቱ ብዙ ብር የሚፈጅ አይደለም እና ትንሽ ነው፣ በጣም ትንሽ ነው። ግፋ ቢል 20,000 ወይ 30,000 ቢፈጅ ነው እና አብራችሁኝ የሆናችሁ የእኝን አባት ቤት አንድ መላ ብናስይዝ ላለው። እንግዲህ የምታዩቸው እዚህ ጋር ብርሃነ ማዶት የገናን ባህል ምክንያት በማድረግ ምግብ አዘጋጅተው ነዳያንንና የተለያዩ ችግረኞችን ያበሉበት ጊዜ ነው እና ፎቶውን ዳኒ ልኮልኝ እንግዲህ ስለዚህ ብርሃነ ማዶትን ተቀላቀሉ። ኢሞ group አላቸው፣ ዋትሳፕ group አላቸው፣ ቴሌግራም group አላቸው እና ብርሃነ ማዶትን በየዕለቱ የሚለቁትን ቪዲዮ አይታችሁ እንግዲህ መርዳት ያለባችሁን ነገር ስትረዱ ለራስ ነው እና ነገ ከነገ ወዲያ የምናጠራቅመው ሀብት ነው ማለት ነው። እኛ እንኳን ባንደርስ ልጆቻችን ያገኙታል በረከቱን እና መርዳት የመሰለ ነገር የለምና ሁላችንም እግዚአብሔር የፈቀደልን ያክል አንድ ብርም ሁለት ብርም ብንረዳ ትልቅ ነገር ነው ማለት ነው። ነዳያንን ማብላት ማለት በጣም መታደል ነው። የቻልነውን እናድርግ ማለት ነው። እንግዲህ እኛም በአቅማችን ወደ 5,000 ብር ምናምን ብር ልከን ያው በረከቱን ተሳትፈናል። ሌሎች ጓደኞቻችንም እንግዲህ group ኡን ተቀላቀሉ። ኢሞ አላቸው፣ ቴሌግራም፣ ዋትሳፕ group አላቸው እና ብርሃነ ማዶ በጎ አድራጎትን ወጣቶችን ተቀላቀሉ ማለት ነው። አመሰግናለሁ።